እንደምን አደረሳችሁ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ አዲስ መረጃ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ነባሮችም ደግሞ ለምትሰጡን አስተያየት comment ከልብ እናመሰግናለን። ሁላችሁም ቪዲዮውን ስትጀምሩ በ like ጀምሩ ማለት ነው። እንግዲህ ዛሬ ጎንደር እንግዲህ በዛሬው ዕለትም የአማራ ፋኖ ጎንደር እዝም ጎንደር የበጋሻው ክፍለ ጦር ዛሬ በጎንደር ከተማ አዘዞ ክፍለ ከተማም ባደረገው ልዩ ኦፕሬሽን ከስድስት ያላነሱ የብሬንና ስናይፐር እንዲሁም በርካታ ክላሽ እና ተተኳሽ የተማረከ ሲሆን በጠላት ላይም ከፍተኛ ኪሳራ ማድረስ ተችሏል። በተጨማሪም ከምሽቱ 12 ሰዓት ጀምሮ የአምባ ጊዮርጊስ ከተማ መቆጣጠር ተችሏል። መረጃ የአማራ ፋኖ ጎንደር እዝም ወታደራዊ አደረጃጀት ዘርፍ ኃላፊ ሻለቃ በላይ ዘለቀ ነው ያስተላለፈው መረጃው ማለት ነው። ድል ለአማራ፣ ድል ለፋኖ፣ ድል ለነበልባሎቹ እያልን እንግዲህ መልካም ምኞታችንን እንገልጻለን። ፈጣሪ አምላክ ከእውነተኛ ጎን ይቁም። እንግዲህ እግዚአብሔር እሱ ከእውነተኛ ጎን ነው የሚቆመውና ለፋኖችም ኃይልን ብርታትን ይስጣቸው። ደግሞ እንግዲህ ለጨፍጫፊዎቹ ደግሞ ሞትን እንመኛለን ማለት ነው። ሌላ መችስ ምን ይባላል? ሰው ሆኖ ሰውን እየገደሉ እንዲህ ማሰቃየት ማለት ነው። እና ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን እላለሁ። ቤተሰቦች እንግዲህ አብይ ደግሞ እንግዲህ ወደ ጎንደር እሁድ ጉዞ ያደርጋል እየተባለ ነው። እንግዲህ እስኪ ጉድ እናያለን፣ እንግዲህ እናያለን። የእውነት እኔ እኮ አንዳንድ ጊዜ ግርም ይለኛል፣ ማርያምን በጣም ግርም ግርም ድንቅ ይለኛል። ለምን ብትሉኝ ማለት ነው፣ ለምን ካላችሁኝ ሰው ማስመሰል ከባድ ነው ማለት። አሁን እንግዲህ እሱ እንደምንም ብሎ በአየር ይሄዳል፣ ደረስ ብሎ ፎቶሾፑን ይነሳና በቃ ሀገር ሰላም ነው ይላል። የድሃ ልጅ እየተጨፈጨፈ፣ የድሃ ልጅ ቤቱ እየተፈናቀለ፣ በረሃብ እየተሰቃየ፣ በብርድ እየተሰቃየ፣ ከተወለደበት ቀዬ አትኖረም ተብሎ ሞት የታወጀበት አማራን ግን የውሸት ሀገር ሰላም ነው እየተባለ እኔ ምን አይነት ጊዜ ላይ እንደደረስን አላውቅም። ብቻ ፈጣሪ በምሕረቱ እሱ ሀገራችን ኢትዮጵያን ይጎብኝልን፣ ጎብኝቶ ሰላምን ያምጣልን እንጂ በጣም በጣም ከባድ ነው እያየን እየሰማን ያለ ነው ማለት ነው። ግን እግዚአብሔር እንደ ሰው አይደለም፣ እንደ ሰው ቸርነት ኢትዮጵያ ሀገራችንን ሰላም ያርግልን፣ ሰላሟን ያምጣልን እላለሁ ውድ ቤተሰቦቼ ማለት ነው። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ወጥቶ ከመቅረት ፈጣሪ ይጠብቃችሁ ይጠብቀን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ